አመሰግናለሁ። ኢትዮጵያ በግብርናው ዘርፍ በተለይም ደግሞ በምግብ እንዲሁም ከምግቦችም በስንዴ ራስን ከመቻል ሻገር ያለ እቅድ እንዳላት ይታወቃል። ከግብርናው ዘርፍ ሌሎች የኤክስፖርት ሰብሎች ወይም አይነቶች ባሻገር ስንዴን ራስን ከመቻል ያለፈ የኤክስፖርት አቅሟን ከፍ ለማድረግ ማለት ነው። ለዚህ ደግሞ መልካም የሆኑ እድሎች አሏት። በተለይም ካለፉት 4 ዓመታት ወዲህ ያለውን የስንዴ ዘርፍ እንቅስቃሴ ስንመለከት ቁጥሮች ማደግን፣ መለወጥንና የበለጠ መሞከርን፣ ስኬታማ መሆንን የሚያመላክቱ ናቸው። የስንዴ ምርት በኢትዮጵያ ስንመለከት እንግዲህ በግብርናው ዘርፍ በመኸር እርሻ ብቻ ነበረ የስንዴ ምርት ሲመረት የነበረው ማለት ነው እና ይህ ወደ በጋውም ጭምር ማማተር እንዳለብን የሚያመላክተን እንደሆነ በቂ መረጃ ወይም ጥቆማ ሰጥቷል። ለማንኛውም በ2011 እንደምንመለከተው 48.4 ሚሊዮን ኩንታል ምርት ተገኝቶበታል። እንደዚሁ በአመቱ ደግሞ ወደ 53.2 ሚሊዮን ኩንታል ከፍ ያለበት ሆኗል በ2012 ማለት ነው። የ2013ን ደግሞ ስንመለከት ወደ 57.8 ሚሊዮን ኩንታል ምርት ያገኘችበት ነበር ማለት ይቻላል። ኢትዮጵያ እንግዲህ ቀደም ሲል እንዳልኩት ስንዴን ከሀገር ውስጥ ፍጆታ ወይም ከምግብ በራስ አቅም ለመሸፈን ሻገር ያለ የኤክስፖርትን አቅም ለማሳየት ያስችለናል ወይም እንችልበታለን ካልን የበጋ መስኖንም መሞከር እንደሚገባን የሚያሳዩ የመነሻ ሙከራዎች ወይም ተስፋ ሰጪ ቁጥሮች አሉና በዚሁ በ2011 ፍንጭ የታየበት በ3500 ሄክታር ለመጀመሪያ ጊዜ በበጋ ተመርቶ ወደ 100 ሺህ ኩንታል ምርት ሊገኝበት የቻለውና አሁን ኢትዮጵያ ተስፋ ወዳገኘችበት የተሻለ እርምጃ እንድትመጣ ያስቻላትን ውጤት ለማግኘት ተችሏል። በአመቱ በ2012 ከመኸር ውጪ ነው እንግዲህ እያወጋን ያለ ነው። በዚሁ በበጋ መስኖ ወደ 20 ሺህ ሄክታር ለዚሁ ለስንዴ ምርት ተብሎ ታርሶ 700 ሺህ ኩንታል ሊገኝበት ችሏል። እንግዲህ ከአመቱ ጋር ስናነጻጽረው የ600 ሺህ ኩንታል ምርት ብልጫ እንደነበረው ያሳየ ነው የሚገኘው። በበጋ መስኖ እንግዲህ በ2013 ይህንን መልካም ወይም ደግሞ አበረታች ውጤት መነሻ በማድረግ ወደ 117 ሺህ ሄክታር ከፍ ብሎ የሚታረሰው ማሳ 3.6 ሚሊዮን ኩንታል በበጋ መስኖ ስንዴ ሊገኝበት ተችሏል ማለት ነው። ያለፈው የ2014 ዓ.ም የኢትዮጵያ የግብርናው ዘርፍ የስንዴ ምርት ትልቅ ተስፋ ማግኘት የተቻለበትና በእርግጠኝነትም ስንዴ ለራሳችን ብቻ ሳይሆን ለውጭ ሀገራት ኤክስፖርት እናደርጋለን ለማለት ያስቻለውን የልብ መተማመን ማግኘት የተቻለበት ዓመተ ምህረት ነበረ 2014 ዓ.ም። ለዚህም ደግሞ በሁለት ዙር ተከፍሎ መከናወኑ ነው የበጋ መስኖ ላይ የስንዴ ምርት የሚያሳየው ማለት ነው። በ405 ሺህ ሄክታር በመጀመሪያው ዙር እንደዚሁም ደግሞ በሁለተኛው ዙር በ267 ሺህ ሄክታር 24.5 ሚሊዮን ኩንታል የበጋ መስኖ ስንዴ ምርት ሊገኝ ችሏል ማለት ነው። ይህ እጅግ በጣም ተስፋ ሰጪ ሆኖ ለ2014 2015 ደግሞ ለየት ያለ የተሻለ እቅድ የለመለመ ተስፋ እንዲያዝ አድርጓል በኢትዮጵያ በኩል። ይህንንም እቅድ ስንመለከት እንግዲህ 1.8 ሚሊዮን ሄክታር መሬት በመኸሩ የእርሻ ጊዜ ወይም የእርሻ ወቅት ላይ ታርሶ አሁን ሰብል የያዘ በመሆኑ ከዚህ ወደ 61.8 ሚሊዮን ኩንታል የስንዴ ምርት ይጠበቃል ማለት ነው። በበጋው የመስኖ ስንዴ ወደ 40 ሚሊዮን ኩንታል ይጠበቃል። ይህንን ምርት ለማግኘት ደግሞ 1 ሚሊዮን ሄክታር ይታረሳል ተብሎ ይጠበቃል።